ዞር ብዬ ስመለከተው አለ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። አመልከዋለሁ ይሄን ጌታ ወገኖቼ። ዛሬ እንደዚህ ፏ ብዬ የመጣሁበት አንድ ምክንያት አለኝ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ሳርዬ፣ ሰላምዬ፣ ሁላችሁም አባቴ ብሩካኖች እንዴት ናችሁ? እኔ እዚህ ጋር ፏ ብዬ የመጣሁት እናንተ ጋር ነው፣ ሌላ ምንም አይደለም። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። አንዳንድ ሰዎች እዚህ ጋር እንግዲህ ፏ ብላችሁ ስትመጡ ከውጊያችን ከስጋና ከደም ጋር አይደለም፣ ከሰዎች ጀርባ ያለ እቺ ብን ብን እያለች የምትመጣ የቅናት መንፈስ በጌታ በኢየሱስ ክርስቶስም ስሩን እናደርቀዋለን። ሌላ ምንም፣ ኢየሱስ ያድናል። ወገኖቼ አትቅና፣ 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 አትቅና ተብሎ ተጽፏል። ስለዚህ ትንሽ ይሄ ሰይጣን ሊጠቀማችሁ የሚፈልግ ሰዎች ካላችሁ control ብታደርጉ መልካም ነው ብዬ አምናለሁ። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። እናመልከዋለን ጌታ። በቃ ዛሬ ያለምንም ምክንያት በጌታ ደስ አለኝ። በቃ ምንም ምክንያት የለም። እነዚህ ነገሮችን ራሳቸው ከዚህ በፊት ነግሬያቸዋለሁ። አሁን ሙሽራ ሙሽራውን እንዴት አድርጋ እንደምትጠብቅ example ላስተምራችሁ። በዚህ ነገር አንድ ጊዜ አስተምሬያችሁ ነበር። እንደነገርኳችሁ የቆየ ነው። አዲስ ነገር አይደለም፣ አዲስ ልብስ አይደለም። ታውቁታላችሁ። ከዚህ በፊት ነግሬያቸዋለሁ። በዚህ ልብስ አገልግያቸዋለሁ ከዚህ በፊት ማለት ነው። ደግሞ አዲስ ነገር ፀሐይ እንዴት ነው ሰሞኑን እያመጣች ነው ያለችው ምናምን ብላችሁ ጥያቄ እንዳይፈጥርባችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ራሱ ከወደቀበት ኬት ነው ፈላልጌ ያመጣዋል። ለምን ፏ አብዬ እዚህ ጋር አልቀርም። በጠዋቱ በጌታ ደስ አለኝ። በቃ በጌታ ደስ አለኝ። ሰይጣን መጣና ዛሬ ስራው የሚገርማችሁ ነገር ሰይጣን ዛሬ ቀናችሁን ነገራችሁን ላይሰራ፣ ነገራችሁ መልካም ላይሆን የምትበሳጩ፣ የምትቆጡ፣ የምትናደዱ ሰዎች ብስጭት፣ ጭንቀት፣ ሰው ተጨንቆ በቁመቱ ላይ አንድ ስንዝር መጨመር አይችልም እንዳለው የእግዚአብሔር ቃል ቀናችሁን ላያስተካክል ቀናችሁን ያበላሻል። ቅናት፣ ክርክር፣ አድመኝነት፣ ብስጭት፣ መናደድ። ግን በእግዚአብሔር ዛሬ በጌታ ደስ ካላችሁ በጌታ ደስ ይበልህ፣ የልብህን መሻት ይሰጥሃልና። መጀመሪያ በእግዚአብሔር ካልተደሰትክ የልብ መሻት አይሰጥህም። የልብህ መሻት የሚሰጥ መጀመሪያ በክርስቶስ ኢየሱስ በዳንከው መዳን፣ በቃ መዳን።
እግዚአብሔር ያለ ማንም የለም። እንደ እግዚአብሔር፣ እንደ አምላኬ፣ እንደራራልኝ፣ በህይወት ኑሪ ያለኝ ኢየሱስ ክርስቶስ ለዘላለም ጌታ ነው። በዛን ሰዓት ባየን ሰዓት በችግር ተጨማልቀን፣ በሀዘን ተጨማልቀን፣ በ depression ተጨማልቀን፣ ነገሮች ግራ ገብቶን እያለ የደረሰልን የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጌታ ካልተደሰትሽ፣ በጌታ ደስ ካላለ ሁኔታዎች ቢመጡ ቢኮለኮሉ ምንም የሚያስደስት ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የደስታ ምንጭ የሚመስሉ አሜሪካዎች፣ የደስታ ምንጭ የሚመስሉ እንግሊዞች አይተናቸዋል። በከፊሉም ሀዘን የሞላባቸው፣ እንባ የሞላባቸው፣ depression የሞላባቸው፣ ማጣት የሞላባቸው። እኔ ኢየሱስ የረዳኝ ሰው ነኝ። ስለዚህ ይህንን ጌታ አለማምለክ በደል ይሆንብኛል። ይህንን ጌታ አለማክበር በደል ይሆንብኛል። ይህንን ጌታ አለመናገር በደል ይሆንብኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማን አለ ወገኖቼ? እግዚአብሔር ትልቅ አምላክ ኤልሻዳይ የሆነ ጌታ፣ እስኪ እናመስግነው። የረዳንን እግዚአብሔር፣ ያገዘንን እግዚአብሔር፣ የተዋጋልንን እግዚአብሔር፣ ዛሬ በህይወት ኑሩ ያለን እግዚአብሔር በኢየሱስ ክርስቶስም እጅግ አድርገን ጌታ ልናመሰግን ይገባል። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። የፍቅሩ ባለዕዳዎች ነን፣ የምስጋና ባለዕዳዎች ነን ወገኖቼ። ወደን ፈቅደን ልናመልከው። በማለዳ ላይ የሚገርመው ነገር አንድ ቦታ እየሄድኩኝ እያለ የጌታ ድምፅ ወደ ሆነ ምን አለ? ከተደበላለቀ ማንነት መውጣት ይለኝ ነበረ። የተደበላለቀ ከግብፅ ምድር እስራኤልን ሲያወጣ ድብልቅ ህዝብ ነበረ የወጣው። ዛሬ ወገኖቼ በህይወታችሁ የተደበላለቀ idea፣ የተደበላለቀ ፕላን፣ የተደበላለቀ እግዚአብሔር የማይከብርበትን ነገር ቁጭ ብላችሁ አስባችሁ ፈቅዳችሁ አስወጡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድብልቅ የሆነ ነገር እግዚአብሔር አይፈልግም። Pure የሆነ clear የሆነ አምላክ ነው የምናመልከው። ኢየሱስ ክርስቶስ ያድናል። ከስጋ የመነጨ፣ ከደም የመነጨ፣ ከዓለም የመነጨ፣ ከሰይጣን የመነጮች idea ዎች ወገኖች አንቋችሁ እንዳያስቀር። ለርስቱ የተመረጣችሁ እኮ እናንተ ምርጥ ወገኖች ናችሁ። ለተመረጣችሁበት ርስት እስቲ ራሳችሁን አስቡ። ለተራ ነገር አልተመረጥኩም። ኢየሱስ ክርስቶስ ጌታ ነው። ለመንግስቱ ተመርጠሃል ወገኔ። ኢየሱስ ያድናል። ስለዚህ ስለ ድብልቅ፣ ስለ መለየት ሐዋርያው ጳውሎስ ይገርማችኋል፣ ሮሜ ምዕራፍ 1 ላይ በሚገርም ሁኔታ በጣም ይገርማል። ጳውሎስ ለተገለጠለት እውነት ለ6 ወር አልተለየም፣ ለዓመት አልተለየም። ጳውሎስ ምን ነበረ? አሳዳጅ ነበረ። ጳውሎስ ምን ነበረ? ሰዎችን የሚያሰቃይ፣ ክርስቲያኖችን፣ ቤተ ክርስቲያንን የሚያዘጋ፣ የሚያንገላታ ነበረ። ግን ጌታ ካገኘው በኋላ ለ6 ወር አይደለም የወሰነው፣ ለዓመት አይደለም የወሰነው። ጌታን ለ5 ዓመት፣ ጌታን ለ10 ዓመት፣ ጌታን ለ20 ዓመት ተከተልኩት የምትል መፈክር ይዘህ የምትሄድ ክርስቲያን ካለ ዛሬ ተለወጥ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጳውሎስ የተገለጠለት እውነት የከበረ እንደሆነ ስላየ እስከ መስቀል፣ አንገቱን እስከ መሰዋት ድረስ፣ አንገቱን እስከሚቆረጥ ድረስ ሊገለጥ ያለው ክብር በዚህ ዓለም መከራ ምንም ማለት አይደለም ብሎ እስከ መጨረሻ ድረስ ሄደ። የተቀበልሽው ክርስትና እስከ 10 ዓመት፣ 20 ዓመት ጌታን አገለገልኩት፣ 20 ዓመት ጌታን ተከተልኩት፣ 20 ዓመት ጠበቅኩት የምትዩ መፈክር ሳይሆን በትክክል ኖሮሽለት ለተመረጣችሁት ርስት ወራሽ ሆናችሁ የምትገኙለት ቅዱስ የሆነ ህይወት ነው። ኢየሱስ ክርስቶስ ጌታ ነው። በጣም ይገርመኝ ነበር። ኢየሱስ ያድናል። ሰላም ለእናንተ ይሁን። ሁላችሁ የክርስቶስ ሰላም በኢየሱስ ስም ያገኛችሁ። እውነቴን ነው። ዛሬ በጣም busy ነበርኩኝ። ሐሙስ ትናንትና ከነበረን እህት ጋራ ወጥተን አንዳንድ ነገሮችን እናደርጋለን ብላኝ ነበረና በአጋጣሚ ይሄ ድምፅ ወደ ውስጥ የመጣ፣ በማለዳ ደግሞ ያስደስተኝ አንድ ነገር ነበር። እንደዚህ ፏ አድርጎ ያመጣኝ በቃ ደስታ። ሰዎች እንደዚህ የሚለብሱት አገር ቤት ወይም ደግሞ ሰርግ ሲሄዱ ወይም ደግሞ የሚዳር ሰው ሲመጣ ወይም ደግሞ እዚህ ሀገር ሁሌ ነው የሚለብሱት። እዚህ ሀገር ሁሌ በሰርግም በምንም በምንም ምክንያት አድርገው ብቻ ይለብሳሉ። እዚህ ሀገር ምክንያት ፈጥረው ነው የሚደሰቱት። እኛ ምክንያት ፈጥረን ስናለቅስ፣ እነሱ ምክንያት ፈጥረው ይደሰታሉ። ዓለማውያኖች ፓርቲ፣ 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 ፓርቲ። ዛሬ ለምንድን ነው ፓርቲ ማናደርገው? ፓርቲ አድርገን እንደሰት ይሉና ፓርቲ አድርገው እየሳቁ እየጠጡ ምን እያሉ ሰክረው ዝም ብለው ራሳቸውን የተደሰቱ ያስመስላቸዋል ሴጣን። እኛ ደግሞ የተሰጠን ክቡር መንፈስ ሆኖ የማንደሰትበት፣ ዝም ብለን የምናለቅስ፣ ነገር የምንጎነጉን፣ እንደዛ ያደረገን ክፉ ዛሬ በኢየሱስ ስም የተወጋ ይሁን። ቀኔንማ ለሰይጣን አላውሰውም። ጠዋት ጠላት መጣና የሆነ ነገር ሹክ ሲል፣ የሆነ ሀሳብ ሲያመጣ ቆምኩኝና እንዲህ ነው ያልኩት፣ አንተ ክፉ፣ ከየት ነው ያመጣኸው ይህንን ሀሳብ? እንዲህ ነው ቁጭ ሆነ ለአንዲት የነገርኳት፣ እሷ እንደውም በሳቅ ሞተች። ከየት ነው ያመጣኸው? አሁን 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 ነው live ምገባልህ ያልኩ። አሁን ገብቼ አንተ ከመስቀሉ ስር ወድቀሃል፣ እኔ ባናት ቆሜ ጨፍርብሃለሁ አልኩ። ባናት ላይ ቆሜ፣ በሀሳብ ላይ፣ በእቅድ ላይ፣ በአጀንዳ ላይ ቆሜ እያመለኩኝ አስቆጣሃለሁ ብዬ ነው ዘልዬ ወደዚህ ወደ እናንተ ጋር የመጣሁት። ኢየሱስ ክርስቶስ ጌታ ነው።
ለምን ብትሉ በእንደነዚህ ያለ ስሜት ውስጥ ያላችሁ እህቶች ወንድሞች ስላላችሁ፣ ብቻዬንም አምልክ ያለው ቤቴ፣ አሁን አንተ ክፉ ሰይጣን ያመጣኸውን ይሄንን ክፉ idea ይዘህ ወደ ጥልቁ ትወርዳለህ። እኔ ግን በአናት ላይ ቆሜ ዛሬ ኢየሱስን አነግሳለሁ። ዛሬ ኢየሱስን አመልካለሁ። ዛሬ እግዚአብሔርን ትልቅነት እናገራለሁ። ይሄ ነው አሁን በአናት ላይ ቆሜ ነው ማመልከው ብዬ መጣሁት። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የተለያችሁለት የተቀበላችሁት እውነት 10 ዓመት በጌታ ቤት፣ 20 ዓመት በጌታ ቤት፣ 30 ዓመት በጌታ ቤት ብለን የምንፈክረው መፈክር አይደለም፣ ህይወት ነው። ለዚህ ነው ሐዋርያው ጳውሎስ የሐዋርያው ስራ ምዕራፍ 1 ላይ፣ no፣ ሮሜ ምዕራፍ 1 ላይ ሐዋርያ ሊሆን የተጠራ፣ ሲጠራ ራሱ የሐዋርያትነት መንፈስ እንዳለበት እግዚአብሔር አስታውቆት ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ሐዋርያ ሊሆን የተጠራው የኢየሱስ ክርስቶስ ባሪያ ጳውሎስ፣ አያችሁ፣ የኢየሱስ ክርስቶስ ጠላት የነበረው ባሪያ ተባለ። ባሪያው ጳውሎስ በነቢያቱ አፍና በቅዱሳኑ መጻሕፍት አስቀድሞ ተስፋ ለተሰጠው፣ wow wow wow! ቀድሞ በነቢያቱ አፍ የተነገረው የተለየው ተስፋ የተሰጠው ለእግዚአብሔር ወንጌል ተለየ። ለማን? ለዓለም አይደለም፣ ለስጋ አይደለም፣ ለፍላጎቱ አይደለም፣ ለራሱ ምኞት አይደለም፣ ለእግዚአብሔር ወንጌል ተለየ። ዛሬ ለእግዚአብሔር ወንጌል መለየት ይሆንልናል። ክብር ለኢየሱስ ይሁን። ኧረ ምነው ሌላ ቃላት በተገኘ ማሞካሸሽበት አለ ተከስተ። ምነው ሌላ ቃላት ባገኘውኝ አለ ዘማሪ። እውነት እኮ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። እስከ መቼ ነው የተለየህላት? ባል እስክታገኝ ነው የተለየህለት? ሚስት እስክታገኝ ነው ወይስ ስራ እስክታገኝ ነው? ወይስ የሆነ ነገር ከጌታ ቦጨቅ አድርገን ሄደን ጌታን ደግሞ ignore ልናደርገው ነው ሩጫችን? እስቲ ጌታን የወደድነው እስከ የትኛው መንገድ ድረስ ነው? እስኪ ራሳችሁን መርምሩ። ይቅርታ። ስለ ጌታ በቃ ንክ መሆን አለባችሁ። በቃ ንክ ራሳችሁ ደማችሁ በክርስቶስ ሀሳብ ብቻ የተበከለ ይሁን። ጌታን ብቻ ማሰብ። እኔ ጌታን ሳስብ፣ እኔ ጌታን ብቻ በውስጤ ሲያሰላስል ውስጤ ያሉ ከምድር ከወደቀው ዓለም የሚመጣ በሽታ እንኳን ቢኖር አልሰማውም። በቃ እሱን ብቻ ነው ማሰብ የምፈልገው። የጌታዬን ነገር በማሰላሰል ወንጌል እንዴት ነው መስራት ያለብኝ? ወንጌል እንዴት ነው መስበክ ያለብኝ? ወንጌል እንዴት ነው መሮጥ ያለበት? ሰዎች እንዴት ነው ከጨለማ የሚያመልጡት? እንዴት ባለው ሁኔታ ነው በአቅሜ በገንዘቤ እንዴት አድርጌ ነው ወንጌልን ማድረስ የምችለው? ይህንን እውነት ሰዎች ሳያውቁት ብዬ ራሴን busy ሳደርገው ጠላት ይወድቃል። የክርስቶስ ዓላማ እኔና እናንተን በምድር ላይ ባለጠጎች አድርጎ ሊያስቀረን ሳይሆን ዓለምን በክርስቶስ ኢየሱስ መጠቅለል ነው። የአብ የልቡ ሐሳብ ይሄ ነው። የአብ የልቡ ምኞት ይሄ ነው። ዓለምን በልጁ በክርስቶስ ኢየሱስ መጠቅለል። ዛሬ ዝሙት እየጠቀለላቸው ነው። ዛሬ ዓለም እየጠቀለላቸው ነው። ዛሬ አላስፈላጊ drug ህዝቡን እየጠቀለለ ነው። ዓለምን ወዶ እኮ ነው ክርስቶስ ያንን ክቡር ደሙን ያፈሰሰው። ደም የፈሰሰለት ህዝብ ዛሬ እየተሰቃየ ነው ያለው። ዛሬ ግን ወገኖቼ ለምን ስራ ነው እኛ ራሳችንን እያዘጋጅን ምንድን ነው ቀረብን እያለን በእግዚአብሔር ፊት እያማረርን ያለ ነው? ጳውሎስ የተማረው ጳውሎስ በምንም ብትመጡብኝ መወዳደር አትችሉም ብሎ የፎከረው ጳውሎስ፣ በዘር ብትሉ በእውቀት ብትሉ ብሎ የፎከረው ጳውሎስ ለተገለጠለት እውነት አልቀለደም። ለተገለጠለት እውነት ለዓመት ለ6 ወር አልተለየም። የተለየው እስከ መቼ ድረስ ነው? አንገቱን ስለዚህኛው ስለተሰጠው ወንጌል ሄዶ እስኪሰዋ ድረስ። ዛሬ እኛ አምልኳችንን መሰዋት አቅቶናል። ዛሬ ቅድስናችንን መሰዋት አቅቶናል። ዛሬ እግዚአብሔርን መምሰል አቅቶናል። በብዙ መንገድ ወገኖቼ፣ ይህንን እንድናስተውል ዛሬ መንፈስ ቅዱስ ይፈልጋል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ስንወስን እግዚአብሔር ጸጋውን ያበዛልናል። የእኛ ደስታ አለ በሰማይ። ጳውሎስ ሞኝ ሆኖ ነው ወገኖቼ፣ ጳውሎስ ሞኝ ሆኖ ነው እንደ እውቀቱን በዛ በምድር ላይ በዛን ሰዓት የነበረውን እውቅና ጥሎ ለዚህ ወንጌል መከራን ሊቀበል የወሰነው።
እስከ ሶስተኛ ሰማይ ሄዶ የተቀበለው ያየው እውነት ስላለ ለዛ እውነት ወሰነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐዋርያ ሊሆን የተጠራው የኢየሱስ ክርስቶስ ባሪያው ጳውሎስ በነቢያቱ አፍ በቅዱሳኑ መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ስለ ማንም አይደለም። ስለ ልጁ ክርስቶስ ኢየሱስ ሊያወራ ሐዋርያው ጳውሎስ ወሰነ፣ ተመረጠ። ለተገለጠለት እውነት እስከ ሞት ድረስ ነው የሄደው። ዛሬ ጌታን የምንከተለው እስከ መቼ ነው? 20 ዓመት ጌታን ተከትያለሁ፣ I am tired። 10 ዓመት ጌታን ተከትያለሁ፣ I am tired ብለን ጌታን ጥለን ልንሄድ ነው? አይ ጌታን ተከትያለሁ ልጅ አልሰጠኝም ጥለሽው ልትሄጂ ነው? ጌታን ተከትያለሁ ባል አልሰጠኝም ጥለሽው ልትሄጂ ነው? ከባልም ከልጅም ከምንም ያለፈ፣ ባልም የሚያልፍ ነው፣ ልጅም የሚያልፍ ነው፣ ውበት የሚያልፍ ነው፣ ገንዘብ የሚያልፍ ነው፣ ሁሉም የሚያልፍ ነው። የማያልፈውን መንግስት በልጁ በክርስቶስ ኢየሱስ ጠቅለል አድርጎ የማይገባንን ነገር ሰጠን። ስለዚህ ወገኖቼ ይሄ ወንጌል በህይወታችሁ እንዲቀልባችሁ መንገድ እንዳትከፍቱ። እለት እለት እየነደደ እለት እለት passion እየሆነ በህይወታችሁ ሊሄድ ይገባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ጳውሎስ ለ6 ወር አይደለም የለየው። 20 ዓመት እኮ ነው ጌታ ነው ያገለገልኩት፣ 20 ዓመት ነው ጌታ ቤት ያለሁት ለማለት አይደለም። አንገቱን ሄዶ እስኪሰዋ ድረስ። ዛሬ የተደበላለቀን ነገር ጣሉ ይላቸዋል ጌታ። የተደበላለቀ idea፣ የተደበላለቀ አምልኮ፣ የተደበላለቀ ቅድስና፣ የተደበላለቀ ሀሳብ በጌታ በኢየሱስ ስም እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ ለቅድስና ተጠርታችኋል። ቅድስና ለእግዚአብሔር ኢየሱስ ክርስቶስ ያድናል። ሃሌሉያ። በጣም ነው የገረመኝ ዛሬ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የምለይለት እስከ ሞት ድረስ ነው። ዋጋ የምከፍለው እስከ ሞት ድረስ ነው። ስድብ ምንድን ነው? ግልምጫ ምንድን ነው? ሐሜት ምንድን ነው? አንገትን እስከ መስጠት ድረስ። እውነት ነው ህይወቱ። ጳውሎስ ሞኝ ሆኖ አይደለም፣ የተማረ እኮ ነው። በዘር ብትሉ በእንደዚህ ቀን የተገረዝኩኝ እንደዚህ እንደዛ ህግ አዋቂ እያለ የደረደረ ነው። ግን ክርስቶስን ሊያሰድድ በሚሄድበት፣ ቤተ ክርስቲያንን ሊያዘጋ በሚሄድበት ሰዓት ጌታ ተገናኘው። በጽድቅ ነው የሚበቀላችሁ። ዛሬ ወገኖቼ ነገር የተዘጋባችሁ፣ ከዛም ሲቀጥል ከአንዲት እህት ጋር እያወራሁኝ በሚገርመው ሁኔታ ለምን እንደተዘጋባችሁ ያላወቃችሁ።